በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋው ምድርንም በውኃ ላይ ያለ ካስማ ያጸናው የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ለዚህ ሰዓት ስላደረሰን እኔንም ባሪያውን እናንተንም ሁላችሁንም ክብርም ምስጋናም ውዳሴም ገናናነትም ለእርሱ ይሁን። የቅድስተ ቅዱሳን እመቤታችን ድንግል ማርያም ምልጃ በሁላችሁ ላይ አድሮ ይኑር። የመላእክት ጥበቃ የቅዱሳን በረከት ሁሉ በእናንተ ላይ ይደር። እንደምን አላችሁልኝ? ይህ ስነ ምግባርና ግብረ ገብነት መንፈሳዊ እድገት ሕይወትና ኑሮ መርሃ ግብራችን ነው። ዛሬ ባለፈው በክፍል 3 እንደነገርኳችሁ ሕይወት ምን ያህል ሰልፍ እንደሆነች፣ ኑሮ ምን ያህል የጦርነት አውድማ ሊሆን እንደሚችል በእኛ ውስጥ የምናይበት ነው። አንዳንድ ጊዜ በሕይወታችን ብዙ ነገሮች ይገጥሙናል። በተለይ ክርስቲያኖች በክርስትናችን የሚመጣ ፈተና አለ። ማተብ በማጥበቃችን የሚመጣ ፈተና አለ። ወደ እግዚአብሔር በመሄዳችን የሚመጣ ፈተና አለ። ለጸሎት በመቆማችን የሚመጣ ፈተና አለ። በሁሉም በኩል ሰይጣን የሚችለውን ሁሉ እያደረገ ከእግዚአብሔር ሊያጣላንና አቅመቢስ ሊያደርጋችሁ በተለያየ መንገድ ይመጣል። በሰው ይመጣል፣ በራሱ ይመጣል፣ በዕቃ ይመጣል፣ በሁሉም ነገር ይመጣል። አባ እንጦንስ እንጦኒ በረከቱ ይደርብንና ከሰይጣን ጋር እንዴት ይፈተን እንደነበረ የሚያሳይ ብዙ ነገሮች በመጽሐፈ መነኮሳት ተጽፈዋል። ብቻ ሕይወት ትግል አላት። ታዲያ መንፈሳዊ እድገታችን ይህን ነገር እንድንቋቋመው እንዴት ሊያደርገን ይችላል? መንፈሳዊ እድገት አለ። ገና በክፍል 1 እንደነገርኳችሁ ምን ያህል መንፈሳዊ እድገት አለን? አንድ ነገር ኮሽ ባለ ቁጥር የምንደነግጥ ሰዎች አለን። የሆነ ነገር በሰማን ቁጥር የምንደነግጥ፣ የሚያስደነግጥ ነገርም አለ ምድራችን ላይ። ግን ክርስቲያን በሁሉም ነገር ላይ የጸና የተተከለ ስለሆነ እነዚህን ፈተናዎች እንዴት ነው እንደ ቅዱሳን የምናልፋቸው? እንዴት ነው እንደ ሰማዕታት የምናልፋቸው? እንዴት ነው እንደ አባቶቻችን የምናልፋቸው? ክርስቲያን ያለ መከራ አይኖርም፣ ያለ ፈተና አይኖርም፣ ያለ ችግር አይኖርም። ዛሬ ደግሞ የአንዲትን ልጅና የእናቷን ምሳሌ እንመለከታለን። ምንድን ነው? እቺ ወጣት በጣም ብዙ የህይወት ትግል አላት። አንዱ ይመጣል፣ ታልፈዋለች። ሌላው ይደቀናል፣ ታልፈዋለች። እንደገና ሌላ ይመጣል፣ ትታገላለች። ኋላ ላይ ህይወትን ማማረር ጀመረች። ከሚሆነው ነገር የተነሳ፣ ከሚመጣባት ነገር የተነሳ ህይወት ትርጉም እንደሌለው አሰበች። አንዳንድ ሰዎች ራሳቸውን እስከ ማጥፋት የሚደርሱ ሰዎች አሉ፣ ትርጉም ሲያጡ ወይም ረዳት ሲያጡ። አንዳንድ ጊዜ ማንም ማንም አጠገባችን የማይኖርበት ሰዓት ይመጣል። ሌላ ቀርቶ የራሳችሁ ጥላ፣ ልብ በሉ የምላችሁ ነገር፣ የራሳችሁ ጥላ መከራ ውስጥ ስትገቡ እንኳን የራሳችሁ ጥላ አይከተላችሁም። እስቲ ጨለማ ግቡ፣ ጥላ አለ ጨለማ ውስጥ? የለም። መከራ ውስጥ ስትገቡ ጥላችሁ እንኳን አይከተላችሁም። እግዚአብሔር ግን አለ። ወደ ላይ ብሄድ አንተ በዚያ ነህ፣ ወደ ጥልቁ ብሄድ አንተ በዚያ ነህ፣ ወደ ቀኝና ወደ ግራ ብሄድ አንተ በዚያ ነህ ያለ እግዚአብሔር አይተወንም። ግን ህይወት ብርቱ ሰልፍ ናት። ይሄንን ብርቱ ሰልፍ የምናልፈው፣ ይሄን ብርቱ ውጊያ የምናልፈው በመንፈሳዊ ጽናት ነው። በእግዚአብሔር ኃይል፣ በጾምና በጸሎት ነው። የሚመጡ መከራዎች ሁሉ፣ ብዙ ጊዜ የሚባል ነገር አለ፣ ለበጎ ነው የሚባለው ነገር ለበጎ እንዴት እንደሚሆን እናስብ እና እቺ ልጅ ህይወት በጣም መረራት። እናቷንም በቃ ከመኖር መሞት ይሻለኛል አለች። ለምን? በቃ አንዱን ስለው አንዱ፣ አንዱ ስለው አንዱ፣ ይሄ ሲያልፍ ሌላው፣ ሌላኛው ሲመጣ ሌላው። ስለዚህ ምንድን ነው ህይወት መራራ የሆነ ህይወት ብላ እግዚአብሔርን ከማመስገን ይልቅ እና ነገሮችን ከመቋቋም ይልቅ ራሷን በሐሳብ መጉዳት ጀመረች። የ stress ችግር፣ የ depression ችግር ዛሬ በዓለም ላይ ከፍተኛ ህመም ነው። ሰዎች ይጨነቃሉ። በዚህ ውስጥ ግን መፍትሄው አንድ ነገር ነው። እስቲ የልጅቱና የእናቷን ታሪክ ልጨርስላችሁ። ልጄ ነይ አለቻት። ወደ ጓዳ ወሰደቻት። ሶስት የብረት ድስቶችን ጣደች። አቀብኝ አለቻት። ድንቹን አቀብኝ። የመጀመሪያ ውስጥ ድንች ጨመረች። ሁለተኛው ውስጥ እንቁላል ጨመረች። ሶስተኛው ብረት ድስት ውስጥ ቡና ጨመረች። ውሃ አድርጋ እሳት አነደደችበት። ውሃው ተፍለቀለቀ። ድንቹን አበሰለው፣ እንቁላሉን አበሰለው፣ ቡናውንም ቡና አረገው፣ ለወጠው፣ ከውሃው ጋር ተቀላቀለ። አንድ 20 ደቂቃ ከቀቀለችና ካፈላች በኋላ አወጣችው። ሶስቱንም በሶስት እቃዎች አስቀመጠች። በመጀመሪያው ሳህን ላይ ድንቹን፣ በሁለተኛው ጎድጓዳ ሳህን እንቁላሉን፣ በሶስተኛው ስኒ ቡናውን ቀዳችው። ልጄ አለቻት፣ አየሽ አለቻት። ምንድን ነው የማየው? አንዳንድ ጊዜ ባለፈው ክፍል 2 ላይ እንደነገርኳችሁ ቅዱስ ያሬድ ከትል እንኳ ተምሯል ብያችኋለሁ። ከሁሉም ነገር መማር ይቻላል። አየሽ ልጄ፣ ምኑ ነው የማየው? ማየ ምንድን ነው ይሄ? እንዴ ምንም ለውጥ የለም እንዴ? ለውጥማ አለ። እንዴት? እስቲ ድንቹን ንኪው። ነካችው። እንዴት ነው? ይለሰልሳል። እንቁላሉስ? እስቲ ንኪው። ይኸው እንደዚህ ሆኗል። ቡናው እንደዚህ። ድንቹ በፊት ምን አይነት ነበር? ጠንካራ። እሳቱና ፍልውሃው ምን አደረገው? ለስላሳ። ይገርማል። እንቁላሉ በፊት ምን ነበረ? ተሰባሪ፣ ቢሰበርም የሚፈስ። አሁንስ ጠነከረ። እሳቱና ፍልውሃ ምን አደረገው? አጠነከረው፣ እንዳይፈስ አደረገው። ቡናውስ ውሃውን ሁሉ መልኩን ለወጠው። ቅመሺው፣ የሚጠጣ የሚጣፍጥ ሆነ። አየሽ ልጄ፣ እሳትና ፍልውሃ ለነዚህ መከራቸው ነው። መከራው ግን እንዴት ወደ ለበጎ እንደለወጣቸው። ይህ ድንቹ በፊት ጠንካራ ነበር፣ ለስላሳ። እንቁላሉ ተሰባሪ ነበር፣ ጠንካራ። ቡናውም ዝም ብሎ የተቀመጠ ነበር። አሁን ግን ጥቅም የሚሰጥ የውሃውን መልክ ሁሉ ቀየረው። ስለዚህ አንቺም በርሽን መከራ ሲያንኳኳው፣ ሕይወትሽን ፈተናዎች ሲከቡት፣ እንደ እሳቱና እንደ ፍልውሃው ያንን መከራና ችግር ስቃይ ስትታገሽው፣ ለበጎ ስትለውጭው ነገሮች ሁሉ ይቀየራሉ። ጥንክር ያለውን ልስልስ ያደርገዋል። ተሰባሪ የነበረውን ጠንካራ ያደርገዋል። መራራ የሆነውን ጣፋጭ ያደርገዋል። ሕይወት እንደዚህ ነው አለቻት። ግብረ ገብነት ይሄ ነው መማር፣ ስነ ምግባር ይሄ ነው መማር፣ መንፈሳዊ እድገት ይሄ ነው። አንድ ነገር ልብ በሉ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ የነገረን በተለይ ቁጥር 24 ላይ የተናገረው ቃል ትዝ ይላችኋል። ቃሌን ሰምቶ የሚያደርገው ቤቱን በጠንካራ አለት ላይ የሰራ ሰውን ይመስላል የሚለው ያ ሰው እኮ ኢዮብ ነው። ጠንካራ ብልህ ሰው ይመስላል የተባለ ብልህ ሰው ኢዮብ ነው። ኢዮብ ምንድን ነው የሆነበት? ኢዮብ ምን አይነት መከራን የመጣበት? ኢዮብ ምን አይነት ስቃይን የመጣበት? ሰውነቱ ውስጥ የሚቆስል መከራ አማረረ አላማረረም? ተሳደበ አልተሳደበም? ክፉ ቃል በፍጹም ካፉ አልወጣም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ፣ ጸና። እግዚአብሔር ግን እጥፍ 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 አልሰጠውም። ሰውነቱ ውስጥ የልጅነት ገላው አልተመለሰም። አያችሁ፣ ሕይወት ብርቱ ሰልፍ ናት፣ ትግል ናት። ውጣ ውረድ አለው በዚች ዓለም ውስጥ መኖር። ግን ሕይወቱን ልንኖረው መንፈሳዊ ሕይወቱን ስንባረክበት የሚመጣውን መከራ ለበጎ መለወጥ እናውቅበታለን። ቤቱን በጠንካራ ዓለት ላይ የሰራ ብልህ ሰውን ጎበዝ ሰውን ይመስላል፣ ኢዮብን ይመስላል። ይሄ ሰውነታችን ነው በአለት በክርስቶስ ላይ ከተመሰረተ በእምነት ከጸና ምንም አይነት ፈተና ቢመጣ ነፋስ ነፈሰ አልገፋውም፣ ጎርፍ ጎረፈ አልወሰደውም፣ ነጎድጓድ ሆነ አላስደነገጠውም፣ አውሎ ነፋስ መጣ አላንገዳገደውም። ያ ቤት ጸና በአለቱ ላይ። ጽኑ በእግዚአብሔር፣ ጽኑ በኢየሱስ ክርስቶስ፣ ጽኑ በእምነታችሁ። መከራውና ስቃዩን መለወጥ የሚችል እግዚአብሔር አለ። በእሳት ውስጥ መዘመር ይቻላል። አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ዘምረዋል። በመከራ በስቃይ ውስጥ ብንሆን ክርስቲያኖች መጽናትን መበርታትን ነገሮችን ሁሉ ለበጎ ማድረግ የሚችል እግዚአብሔር አለን። ቀጣይ ክፍል አምስተኛው ክፍል ላይ የምንመለከተው ደግሞ ነገር አለ። ወደ ወላጆቻችን ደግሞ እና አጠቃላይ ከሰው ጋር ስንኖር ምን ሊሆን እንደሚችል በቤተሰብ ጉዳይ ላይ ለአሁን ላይ ያስኳቸው ክፍሎች ለአሁኑ የመጨረሻ የሚሆነውን አምስተኛውን ክፍል በሚቀጥለው እንመለከታለን። ሕይወት ብርቱ ሰልፍ ናት። ከእግዚአብሔር ጋር ግን አሸናፊው ክርስቲያን ነው፣ እኛ ነን። ጽኑ፣ እንደ ኢዮብ ጽኑ። ድንቹን እንቁላሉን ተሰባሪ የነበረው እንዳይሰበር እንዳረገው፣ ጠንካራውን ለስላሳ እንዳረገው፣ መራራውን ጣፋጭ እንዳረገው ስንቀበለው፣ ሁሉንም በጸጋ ስንቀበለው፣ እያንዳንዳችሁ ፈተና ሲደርስባችሁ ያለው ቅዱስ ያዕቆብ እንደ ሙሉ ደስታ ቁጠሩት ልዩ ልዩ መከራ ሲደርስባችሁ እንዳለ በዚህ ሕይወት ኑሩ። ክፉ ሰው ቢነሳባችሁ፣ ጠላት ቢነሳብን፣ በእምነታችን፣ በቤታችሁ፣ በስራችሁ፣ በቢሮአችሁ ግብረ ገብነትን ስነ ስርዓትን ከያዛችሁ፣ እግዚአብሔርን ከያዛችሁ፣ መንፈሳዊ እድገት ማለት ይሄ ነው፣ ከፍ ማለት ነው። ለዚህም እግዚአብሔር ይርዳን። ለዛሬው ሰላም ሁኑልኝ። እግዚአብሔር አይለያችሁ። ድንግል ማርያም ከሁላችን ጋር ትሁን። አሜን።